ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
ውድ የጌታ ወገኖች፣ በተለያየ ቦታ ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘውላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀናት የጾምና የጸሎት ፕሮግራማችን መጣችሁ የምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችን በመቀጠል የዛሬው በቀን 16 የምናቀርበው እጁም ንጹሕ የሆነ ሰው የሚል ንዑስ ርዕስ ይሆናል ማለት ነው። እጁም ንጹሕ የሆነ ሰው። መሪ ጥቅሳችን የተወሰደው ከኢዮብ 17 ቁጥር 9 ነው። በጌታ ስም አነበዋለሁ። ጻድቅ ግን መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል ይላል። ከመቼውም ይልቅ፣ ከመቼውም ጊዜ ይልቅ በዚህ ዘመን በየቀኑ በሚባል ደረጃ ጆሮን ጭው የሚያደርጉ ነገሮች እየሰማን እንገኛለን። ሴት ልጅ መከታዬና ዋስትናዬ በምትለው የገዛ አባቷ ስትደፈር፣ አባት ቀኜ በሚለው ልጁ ሲገደል፣ እናት የርኅራኄ ልቧን አውልቃ በመጣል የጭከናን ጥግ ስታደርግ አይተናል፣ ሰምተንማል። የሰው ልጅ እርስ በእርሱ ከመተሳሰብ ይልቅ መቆሳሰልን የመረጠ እስኪመስል ድረስ ክፋት በምድር ላይ አይሏል። ሰብአዊ ፍጡር እጁን በንጽህና መጠበቅ ተስኖት ሲባክን ይስተውላል። እጁ በደም፣ በምስኪኖች እንባና በግፍ ገንዘብ ተጨመላልቋል። ክርስትና ተጥሎ ዓለማዊነት ነግሷል። በሰዎች ዘንድ የትህትና ልብ ጠፍቷል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይለናል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 4። ይህ የተባለው ቃል በዚህ ዘመን ፍጻሜውን ያገኘ ይመስላል። ወገኖቼ፣ ኢዮብ ሕይወቱን በተለያዩ ውጣ ውረዶች ውስጥ ከተመለከተ በኋላ እንዲህ በማለት ሲናገር እንመለከታለን። በኢዮብ 17:9 ላይ ጻድቅ ግን መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል ይላል። ስለዚህ ወገኖቼ፣ እጃችንን ለማንጻት አሁኑኑ ውሳኔን እናድርግ። ከክፋትና ከግፍ ስራ ለመራቅ እንነሳ። ውስጣችንን በማጥራት ለእግዚአብሔር ሐሳብ ገጣሚዎች እንሁን። እርሱም ኃይላችንን እየጨመረ ይሄዳል። በኢዮብ 18:5 ላይ ደግሞ እንዲህ ይላል፣ የኃጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም። ነፋሻማ አየር ባለበት ጊዜ እሳት ማቀጣጠል ትንሽ ከበድ ይላል። ከክብሪቱ የምናገኛት ትንሽዬ የእሳት ፍንጣቂ ከለላን ካላገኘች ነፋሱ መጥቶ ወዲያው ሊያጠፋት ይችላል። ይህንን ሁሉ ነገር አልፋ ያቺ ትንሽዬ የብርሃን ፍንጣቂ አንዴ ከእንጨቱ ጋር ከተያያዘች ግን ልትጠፋ አትችልም። መላ ስፍራውን በብርሃንና በሙቀት ትሞላዋለች። ወገኖቼ፣ ብርሃን የማይታይበት ሕይወት ከውስጣዊ ሰላም ጋር የተፋታ ነው። እንደዚህ አይነት ማንነት በውስጡ ጨለማ ስለሞላ በዙሪያው ላሉ ሰዎች ብርሃን ሊሰጥ አይችልም። ሹሃሂው በልዳዶስ ይህንን ሐሳብ እንዲህ በማለት ያጸነዋል። በኢዮብ 18:5 የኃጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም ይላል። ሃሌሉያ።
የዓለም ብርሃን የሆነው ጌታችንን በሕይወታችን ላይ ስንሾም ጨለማ በእኛ ዘንድ ስፍራ አይኖረውም። ሃሌሉያ! መታወቂያችን ይቀየራል። የብርሃን ልጆች እንባላለን። እንደ ቀደመው ዘመን መኖር አይቻለንም። የጨለማን ስራ አሽቀንጥረን በመጣል የብርሃን ብልጭታ መፍለቂያ ማዕከል እንሆናለን። ታዲያ ይህ ሲሆን ሕይወታችን በመንፈስ ቅዱስ እሳት ይቀጣጠላል። ሃሌሉያ አሜን። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም አባት ሆይ በሁሉ ነገር መልካም ስለሆንክ እናከብርሃለን። እጆቻችንን ደግሞ ከግፍ ስራ በማራቅ አንጻልን። ጌታ ሆይ ብርሃናችን ስለሆንክ እናከብርሃለን። ሕይወታችንን ደግሞ የብርሃን ብልጭታ ማፍለቂያ ስፍራ እንድታደርገው በክርስቶስ ኢየሱስ ስም እንጸልያለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ ቃልህ